በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ክብሩ ይስፋ መድኃኔዓለም። እንኳን ለእመቤታችን ለቅድስት ድንግል ማርያም ወርሃዊ መታሰቢያ በዓል በሰላም በጤና አደረሳችሁ አደረሰን። አሜን። ወደ ተመልካቾቻችን ያው እንደተለመደው ዛሬም ዝክር ነው። እንደምታዩት ይሄ ሁሉ ክርስትና ስምና የብር መጠን ነው። እንዳይሳሳተኝ ቶሎ ብዬ ነው የምመዘግበውና የመብርሃንን ዝክር የሚዘክሩት እነማን እንደሆኑ ላሳውቃችሁ። ይህን ዝክር የሚዘክሩት እህቶቻችን ወለተ ጻድቃን 9500 ብር፣ ወለተ ጻድቅ 3000 ብር፣ ወለተ ገብርኤል 6400 ብር፣ ሀብተ ማርያምና አጸደ ማርያም አሁንም መልሰው 30,000 ብር፣ ወለተ መድህን እና ደግሞ ወለተ ስላሴ ጓደኛሞች ናቸው። 31 ሺህ የነሱ ነው። ወለተ ጊዮርጊስ 8500፣ ወለተ ኢየሱስ 5000፣ ወለተ ስላሴና ገብረ ዋህድ ጓደኞቼም እነሱ ደግሞ 7000 ብር። ይህ የእመቤታችን ዝክር ነው። ግን ይህን ሁሉ አልፈጅሁትምና የኪዳነ ምሕረትን የተረፈውን ገንዘብ ይሄን ያህል አላልኳቸውም። ባለፈው ነግሬያለሁኝ። ነገ የእመቤታችን ዕለት ዕለት ተቀጣጥረናል ከአስተዳዳሪው ጋር እዛ ተገናኝተን መንበሩንም እያንዳንዱን አሳየን፣ እኛም በረከት እንካፈላለን ስትሉ ለነበራችሁ እግዚአብሔር ያክብርልን። የመብርሃን ዕለት እዛው ሄደን ደጇ ያለውን ነገር ከአስተዳዳሪው ከደብሩ እኛም ማየት ማመን ነው አደለ? ብርን በእጅ አልሰጣቸውም። መንበሩን ለሚሰሩት እስከ 700 ሺህ የተገመተውን መንበር ልከውልኝ ነበር፣ አይቼዋለሁ። በጣም ነው የሚያምረው። በጣም በቃ እኔ እንዴት ልበላችሁ በጣም ነው የወደድኩት። እግዚአብሔር ወዶና ፈቅዶ መብርሃን አግዛን ደግሞ የበረከቱ ተሳታፊ እንድንሆን ትርዳን በእውነት ማለት ነው። እና እነሱም እንደዛ ስለፈቀዱልን እናመሰግናለን። ረጅም ጊዜ የነበረ ሲጠብቁ የነበረው ከኔ ግን ከእመብርሃን የሚተርፈውን ዝግ ከኪዳነ ምሕረት የተረፈውን እንዳልኳችሁ ለመንበሩ ነው ያሰብኩት። ከአሁንም መብርሃን ከድንግል ማርያም ደግሞ የሚተርፈውን አቡነ ተክለ ሃይማኖት ያመት ናቸው። እነሱም ደግሞ የሚዘክሩ ሰዎች አሉ፣ የተወሰኑ ናቸው፣ ጥቂት ሰው ነው። እኔ ግን ጥቂትም ሆነው ከመብርሃን የተረፈውን ብር ይህ ከድንግል ማርያም የተረፈ ብዬ እነግራቸዋለሁ ምን ያህል ሺህ ብር እንደሆነ በስጋ ነው የምዘክራቸው። ተክለ አቡነ አንተ ቆሻሻ እግዚአብሔር ይገስጽ። አቡነ ተክለ ሃይማኖትን እግዚአብሔር አምላክ ፈቅዶ በደንብ በሚያምር ሁኔታ መንበሩ ይሄ ነው እንግዲህ ስልኩ ስለሚያበራ ነው እንጂ ይህ መንበር ነው የታሰበው። መብርሃን ትርዳን እስኪ እግዚአብሔር አምላክ ወዶና ፈቅዶ እኛም የተቻለንን ያለውን ብር በረከት የሰጡኝ አሉ። ስማቸው ሁሉ የተረሳኛል። መብርሃን እንደው እሷ በምታውቀው ብራቸውን የእነሱን መጠኑን ብዙም ባላውቀው ግን ተራሴም ጨምሬ ወይም ደግሞ እንዳያልፈኝ ብቻ ይሁን ይህን ያህል ብዬ በግምት አደረግና ቀጣይ እየሰጡኝ ደግሞ አሉ ከአስራታቸው ላይ እሱን ብር ከኪዳነ ምሕረት ዝክር የተረፈውን አድርጌ 150 ሞላልኝ፣ 200 ሺህ ሞላልኝ። ያንን ቀብዱ ሰጥቼ ቀሪውን ደግሞ እናንተ ከየአስራታችሁ እኔም ከየአስራቴ እያደረግን ሞልተን መንበሩን እናስረክባለን። እግዚአብሔር ያግዘን፣ እመብርሃን ትርዳን፣ ዘላለማዊ ነውና። በመቀጠል ከድንግል ማርያም የተረፈውን ደግሞ ወደ አቡነ ተክለ ሃይማኖት ዝክር እናደርጋለን። ተክልዬ ዓመቱ ናቸው። ቅዳሜ ነው የሚውሉት። ያው ስጋው ማምጣት ያለብኝ ሐሙስ ነው። አርብ ነው ማምሻ ላይ የሚሰራው። ቅዳሜ ጠዋት ቆራቢያን ክፍል ህመምተኞች ዳይፐር ክፍል ነው የምገባው። አዳራሽ አልገባም እንዳሆኑ ቦታ የሚያሳዝኩት እዛ ነው። ሙሉ ቆራቢያን ክፍል አራት ክፍል አሉ። እነሱም ሙሉ እንደገና ደግሞ ዳይፐር ክፍል ሁለት አለ። ሁለቱንም ክፍል እናበላለን። አብራችሁን ሆኖ እንወዳችኋለን። ሰላም ሁኑ።
ሰላም ለእናንተ ይሁን ውድ ተመልካቾቻችን። እንግዲህ እንደዚህ ሁላችን ደጋግረናል። ዛሬ እመቤቴ አይደለች ይህ መብራን ዝክር አተሩ መቀርሞ እንዴ ነው የሚበሰለው? ምክንያቱም እንትን እንዳይል አልበስል እያለ ስላስቸገረ ይሄውላችሁ ይሄኛው የአትክልቱ ነው። ሸረክ ሸረክ ስለሆነ ይሄን የሚገባቡት 12 ኪሎ ነው። ይሄ ብቻ ማለት ነው። ድንች ወደ 30 ኪሎ፣ ካሮት ወደ 8 ኪሎ፣ ከዚያም ከዚያም ሲል ጎመን ይኸውላችሁ እዛ ጋር በብዛት እንደዚህ ነው የሚገባው። እና ወደ ተመልካቾቻችን ዘሩም ጋደም ብላለች እዛ ጋር። እናቱ እማኮ እማኮ ደህና ነሽ? እንግዲህ የመብራት ዝክር ይሄንን ይመስላል። ተይ ወደ ስራ።
እየፈጭንም እየሰራ ነው። በርች እንግዲህ አቅም አንጡ ይላል። ግን ይሄን ዘርግፊ እንግዲህ ውድ ተመልካቾቻችን አይን እምቢ ማለት ይሄ ነው። አይን ብዙ ሳይወድ ሲቀር እንዲህ ያደርጋቸዋል። እስማ ደክሞናል። እሺ መብርሃን እናቴ ሁላችሁንም ትባርክልኝና ይኸው የነኛው ወርዶ ነው አተሩ፣ የነኛው ደግሞ ይሄ ራሱ የሚሰራበት የ500 ነው። ግን ሴትየዋ እኔ ነኝ የእናቴ ልጅ አይኔ ትንሽ እምቢ አለሽ፣ በርቺና ግዝሻል አልገላበጣል አቅም አንጡ ይላል። ወንድ ነው የሚያስፈልገው ለዚህ። ይሄኛው ይኸውላችሁ እንላቅብሳችሁ ይሄ ትልቁ ነው። ይሄ የሚመግበው ነው። ግን እንዴት እንደሞላ ላሳያችሁ። በጣም ነው የሞላው። ምክንያቱም ትርፍ ብሎ በባሌ በምኑ ዝርግፍግፍ አድርጋችሁ ስትመጡ ሁሉም በልቶ ጠግቦ አመስግኖ ከዚያም እንደዚህ ተርፎ ደግሞ ለምሳ ወይ ለቁርስ ይሆነናል ብለው ፈጣሪን ሲያመሰግኑ እንደማየት ምን የሚያስደስት ነገር አለ? እንዲህ ነው እየበሰለ ያለው። ያጓጓል። ግን ስንበላ እንዳናጓጓችሁ ደግሞ ተው ይቅርበት። እስከ እናንተም ባይሆን እኛም እንበላለን። እንግዲህ እንዲህ ተዋውዷል። በርትተሻል፣ አዋውደሽዋል። ትንሽ ከዚህ ከዳሯ ብቻ አዎ ይሄላችሁ እንዴ ነው የሚጠበሰው። ይሄ ሁሉ ስንት በጀት አትሉ አትክልት አንዳንዴ ግምቱ ሁሉ እየጠፋብን አስሬን የምንጨምረው ለምን በዛ ሲል እንደዚህ ደስ ይላል። በተለይ ይሄ እንደዚህ ነገሮች ስለሚወዱ እነሱ ህመምተኛም ስለሆነ አተሩ ደግሞ በዛ ጋር እየተንተከተከ ነው። ላሳያችሁ ልዙርና ኦይ እማዬ ይሄን ነገር ክደኝ ክደኝ። ኦይ ይኸውላችሁ አተሩ ደግሞ በዚህ ልክ ሞልቷል። እንግዲህ ደህና ሁኑ።
የተከበራችሁ በዛሬው ዕለት በማርያም በዕለተ ቀኗ እንዲህ ደግሳችሁ አምጥታችሁ አብልታችሁ ያጠጣችሁን ቤተሰቦች የመጣችሁ እንዲሁም ሊቃውንት አባቶቻችን ጌታ እንደሰጣችሁ እንዲሁም በማዕከሉ የምንገኝ አረጋውያን አረጋውያት ሁላችሁም በቸሩ አምላካችን እንደምን አደራችሁ? እንደምን አደራችሁ? አሜን። ሰላም አምላካችን ሰላም ያሳደረን ሰላም ያውለን። በእውነት በልተን ጠጥተን ጠግበናል። እግዚአብሔር ይስጥልን። በእውነት እነዚህ ቤተሰቦች እንግዲህ ስናያቸው እስከ ዛሬ ድረስ እንግዲህ እዚህ 7 8 ዓመት የሆነን ከዛ በላይም መስራች የሆኑ ሰዎችም ወንድሞቼ አሉ እና እስከ ዛሬ ስታበሉን ነው በየወሩ። ባለፈውም እንዲሁ በኪዳነ ምሕረት በፍልሰቷ ከዛም በፊት በላኛው በፎቅ አንደኛ ፎቅ እንዲሁም በላኛው አዳራሽ በተለያየ ጊዜ ኪዳነ ምሕረትም በክብረ በዓሏም በዓመቱም በሌሎች በዓሎችም የመጣችሁ ቅድም ስማቸው የተጠሩት በዝርዝር አባታችን ሊቃውንት አባታችን ሲጠሯቸው የነበሩትም የመጡትም ያልመጡትም ሁላችሁም እድሜና ጤናውን ይስጥልን። በእውነት ከዚህ በላይ እንደገና ደግሞ እድሜና ጤናውን ሰጥቶ ምንም ከቁጥር ሳያጎላችሁ ከነወለዳችሁት ከሚወለዱትም ከቤተሰቦቻችሁ ሁሉ በየወሩ በየዓመቱ ከዚህ በላይ የመጣችሁ የምታበሉ የምትረዱ ያድርግልን። በእውነት ባወጣችሁበት ተክቶ በጎደለ ሞልቶ ይስጥልን። እመብርሃን ብርሃን በቤታችሁ ታብራላችሁ። በእውነት እመብርሃን በእውነት በስሜ በጎልጎልታ ቆማ የለመነችው ለልጇ ለወላጇ እውነት ብላለችና በስሜ ቀዝቃዛ ውሃ ምን ላድርግልሽ ትወጃለሽ ቢላት በስሜ ቀዝቃዛ ውሃ ያጠጣልኝ፣ ቤተክርስቲያን ያነጸልኝ፣ የተራቡትን የተራዙትን ያለበሰልኝ፣ ይህም ትፈጸምልኝ ዘንድ ይሄ ቀላል ነው አንቺ ለእናቴ ይሄን አደርጋለሁ ብሎ ቃል ገብቶላታልና ይሄን ቃሏ በእናንተ ላይ ይፈጸምልን። በእውነት ከቁጥር አያጎላችሁ። በእውነት የሰራችሁትም የተባረከ እንደ ሰማይ ኮከብ እንደ ምድር አሸዋ ይብዛላችሁ። ከዚህ በላይ እኛ ደግሞ አሁን የ72 ነው እና የ80 ያሉ የ100 በየክፍሉም ያው ስትጎበኙ ታውቁታላችሁ። ስለ መቄዶንያ እናንተ ማርዳት ለቀባሪ ማርዳት ነውና ከኛ በላይ እድሜና ጤናውን ይስጣችሁ። የወለዳችሁትም የሚወለዱትን እናት አባታቸውን አክባሪ የእናንተን ምሳሌ ሆነው ከዚህ በላይ እንዲህ መቄዶንያ ትልልቅ ፕሮጀክት ገንብታችሁ የምታስተዳድሩ እድሜና ጤና ይስጥልን፣ እግዚአብሔር ይስጥልን። የሀገር ሰላም ሲሆን ነው የምትመጡት። ሀገራችን ዳሯን እሳት መሀሏን ገነት ገበያውን ጥጋብ ያድርግልን። አረጋውያን ሊቃውንት በእድሜ በጤና ይጠብቅልን። እግዚአብሔር ይስጥልን ብላችሁ አመስግኑልን ብላችሁ እግዚአብሔር ይስጥልን።
እሺ፣ እጅግ የምንወዳችሁ የቅድስት ድንግል ማርያም ወዳጆች እንግዶቻችን፣ እንደዚሁም የመቄዶንያ ቤተሰቦች በታላቁ በእግዚአብሔር ሰላምታ እንደምን አደራችሁ? ሰላም አድራችኋል? ሰላም ያሳደረን አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ነው በዛሬው ዕለት በእውነት የቅድስት ድንግል ማርያም ዕለተ ቀን ክብረ በዓል ደግሳችሁ ይህን ሁሉ አዳራሽ አብልታችሁ አጠጥታችሁ አጥግባችሁናል። እግዚአብሔር ይስጥልን። ቅድስት ድንግል ማርያም ከእናንተ ጋር ትሁን፣ ብርሃኗን ታብራላችሁ፣ ሰላሙን ይስጣችሁ። እግዚአብሔር ይባርካችሁ፣ ትውልዳችሁ ይባረክ፣ ዘራችሁ ይባረክ። በሄዳችሁበት ሁሉ የእግዚአብሔር ረድኤትና በረከት አይለያችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። ቤተሰባችሁ የተባረከ ይሁን፣ ስራችሁ ይባረክ፣ ጉልበታችሁ የተባረከ ይሁን። ረጅም ዕድሜና ጤና ይስጣችሁ። በእውነት ደስ ብሎ እንመርቃለን። ምርቃታችን እግዚአብሔር ሰምቶን ይድረሳችሁ። እግዚአብሔር ሰምቶን ይድረሳችሁ። በተረፈ አገራችን ሰላም ያርግልን። ኢትዮጵያ ሰላም ትሁን፣ ከጦርነት ከረሃብ ያድንንል። እንዲህ የሰበሰበን ደግሞ በእውነት እግዚአብሔር አድሮበት እግዚአብሔር የሚሰራበት ግቢ የሚያስተዳድር የሚመራው አባታችን መጠጊያ የሆነን መጠለያ የሆነን ዶክተር ቢንያም አባታችንን እግዚአብሔር ረጅም ዕድሜና ጤና ይስጠው። ይህ ሁሉ የሚያስተዳድርበት እግዚአብሔር እውቀትና ጥበብ ይስጠው፣ ሰላሙን ይስጠው። በተረፈ በሰላም እንደመጣችሁ በሰላም ወደ ቤታችሁ እግዚአብሔር ይመልሳችሁ። እንወዳችኋለን። እግዚአብሔር ይስጥልን።
በእውነት አባቶቻችን ጨርሰዋል። እንደ እምነት በእውነት በጎ ስራ ማለት ይሄ ማለት ነው። ምድር ላይ ያለው በአጠቃላይ ሰው ምን ያስፈልጋል? አቅመ ደካማ አእምሮ ይህንን ነው የተሰበሰበው እዚህ ዶክተር ቢንያም በለጠና ሄለን ኢየሱስ አቅመ ደካማ እንዳለ ጎዳና ላይ ነው ያመጣው። አእምሮ ሽባ፣ እጅ የሌለው፣ አይን የሌለው፣ አንድ እግር ይህንን እዚህ ሞልቶ ነው ያለው። እነሱ ነው የሰበሰቡ። ይሄ ማን ያግዛል? የውጭ ፈንድ የለም። እዚህ ውስጥ አንድ ነገር የሚያግዝ ነገር የለም። የሚያግዙ ማን ነው? እናንተ ነው። እናንተ እጅ ነው እኛ የምንኖረው እዚህ። ዶክተር ቢንያም በለጠ የሚያግዙ እናንተ ነው። መቄዶንያ ማለት ትንሽ ኢትዮጵያ ነው። ትንሽ ኢትዮጵያ ሄለን ኢየሱስ እና ዶክተር ቢንያም በለጠ ትከሻና ወገብ ላይ ተሸክመ ይቆማል። ማን ነው የሚያግዙ? እናንተ ነው። ስለዚህ ሁልጊዜ ነው፣ አንድ ጊዜ ብቻ አይደለም። ተደጋግሜ እዚህ ታግዛላችሁ እናንተ ሁልጊዜ። ስለዚህ ተባረኩ፣ ብሩክ ሁኑ። የወለዳችሁ ይባረክ፣ የሰራችሁ ይባረክ፣ እድሜ ረጅም አድርግ። ስለዚህ እናንተ ተባረኩ፣ ብሩክ ሁኑ፣ ሰላም ሁኑ፣ ጤና ሁኑ። ኢትዮጵያ ሰላም አድርግልኝ። ኢትዮጵያ ሰላም አድርግልኝ። ኢትዮጵያ ሰላም አድርግልኝ። ኢትዮጵያ ሰላም ከሆነ፣ ኢትዮጵያ ሰላም ከሆነ የኢትዮጵያ በሙሉ ቢሮ በሙሉ አብይ አህመድ ጀምረ እስከ ታች ድረስ እዚህ ያግዛል። ሰላም ከሆነ ነው ኢትዮጵያ። እናንተ ሰላም ከሆነ፣ ኢትዮጵያ ሰላም ከሆነ እኛ ማገዝ ትችላላችሁ። ስለዚህ ተባረኩ፣ ብሩክ ሁኑ፣ ሰላም ሁኑ። እንቅፋት ሳይመታ ሾይ ሳይወጋ በሰላም ግቡ፣ በሰላም እንገናኝ።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ሰላም አላ ሰለላሁ ዐለይሂ ወሰለም። አላህ ከፍ ያለውን እንጀራ አላህ ይስጣችሁ። ይህ እንጀራ ለልጅ ለልጅ የሚያልፍ አላህ ያድርግላችሁ። ጨምሮ ጨምሮ አላህ ይስጣችሁ። አላህ ያኑራችሁ። እድሜያችሁ ሳብ ይበል። እድሜያችሁ ሳብ ይበል። ምንጊዜ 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 የምትሰጡ ሰዎች አላህ ያድርጋችሁ። ጫፏ ዘለቅ ስሯ ዘለቅ ያለውን እድል አላህ ይስጣችሁ። እንደ ዋርካ ሰፋ እንደ ሰርዶ ታታ ያለችውን እድል አላህ ይስጣችሁ። እንደ ጨረቃ ደመቅ ያለችውን፣ እንደ ኮከብ በርከት ያለችውን፣ እንደ ጀንበር ሞቅ ያለችውን አላህ ይስጣችሁ። አላህ ይስጣችሁ። አላህ ይስጣችሁ። ላምሱልኝ።
እሺ፣ እግዚአብሔር ባርካችሁ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ መዳግም ምጽአቱ ያስተፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ናሁ ስብሐት ወአኮቴት ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሴባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። በየጊዜው በየሰዓቱ አምላካችን ይጠብቃችሁ። እመቤታችን ልጆች ቤተሰቦች ትበላችሁ። የሰጣችሁትን ስጦታ ይቀበልላችሁ። ምርቃኑ አባቶች ይመርቋችሁ፣ ምርቃን ይከተላችሁ። አምላካችን ለዚህ ዕለት እንዳደረሰን ለብርሃነ መስቀሉ በሰላም ያደርሰን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተስርይልን ለዘላለሙ አሜን። በእውቀት ባለ እውቀት በሰራነው ኃጢአት አምላካችን ሁላችን ይቅር ይበለን። እግዚአብሔር ይባርካችሁ እንግዶቻችን፣ እንወዳችኋለን፣ እናከብራችኋለን። በሰላም ግቡልን። እግዚአብሔር ይስጥልን። በሰላም ግቡ። እንወዳችኋለን። እግዚአብሔር ይስጥልን።
ያነሳል። ዝም ብለህ ብቻ አንዱ።
ወቋከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ወዘለከ ይሰግድ ኩሉ ወርቅ ወለከ ይትቀነይ ኩሉ ልሳን አንተ ውእቱ አምላከ አማልክት እግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ ወንጼውዐከ ለነ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጸልዩ ከመ ዝበሉ ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ከመ ይጸነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተዐብዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈሴ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ወሣህሉ ለትውልደ ትውልድ ለእለ ይፈርህዎ ገብረ ዓለም ዝራእቱ ወዘርኦሙ ለያብኦሙ ውስቴቶሙ ለኃያላን እመማኅበርቲሆሙ አዕብዮሙ ለትሑታን ወአጽግቦሙ በረከተ ርቡዓን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ማህበር ነው።
ዝክርና ነፍስ ይማርም አለው።
እሺ ንገረኝ። ጸሎታ ለማርያም ወስእለታ ለወለተ ጻድቅ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለወለተ ገብርኤል ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለወለተ ጻድቅ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀብተ ማርያም ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአጸደ ማርያም ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለወለተ መድኅን ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለወለተ ሥላሴ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለወለተ ጊዮርጊስ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለወለተ ኢየሱስ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለወለተ ሥላሴ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለገብረ ዋሕድ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ ገብሩ ገብረ ሕይወት ያድኅና እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ትኩነነ ወልታ። እመቤታችን ጣዕሟን ባንደበታችሁ ፍቅሯን በልባችሁ ታሳድርባችሁ። እመቤታችን በገንዘባችሁ በልጆቻችሁ ሁሉ ተባርካችሁ አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰዓት እንዳደረሰን ለብርሃነ መስቀሉ በሰላም ያደርሰን። ነፍሳተ ሙታንን ይማርልን። በጸሎታችሁ አስቡን አትርሱን እያሉ የሚያበሉን የሚረዱን ምእመናን ሁሉ አምላካችን እንዳይረሳብን አምላካችን ሆይ በቡራኬ እንዳስጀመርከን በበረከት እንድታስፈጽመን እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችን ዛሬ ስጠን፣ በደላችን ይቅር በለን እኛም የበደልነው ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተስርይልን ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይሬሲክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ማርያም ብሎ አምላካችን ይቅር እንዲለን በእንተ ማርያም እንበል። ከማሁ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእውቀት ባለ እውቀት በሰራነው ኃጢአት አምላካችን ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። እግዚአብሔር ይባርካችሁ። እንግዶቻችን እግዚአብሔር ይስጥልን። እሺ እቻችን ልባርካት። ከዚህ ያለሽ ይጀት እሺ። በስመ አብ ወወልድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
ስምኪ ጥዑመ ማርያም ስምኪ ጥዑመ ማርያም ስምኪ ጥዑመ ማርያም ስምኪ ጥዑመ ስምኪ ጥዑመ ስምኪ ጥዑመ ስምኪ ጥዑመ ስምኪ ጥዑመ ማርያም ስምኪ ጥዑመ ማርያም ስምሽ ይጣፍጣል ማርያም ስምሽ ይጣፍጣል ማርያም ስምሽ ይጣፍጣል ማርያም ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ማርያም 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 ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ማርያም ስምሽ ይጣፍጣል ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን እመ ብዙኃን እመ ብዙኃን እመ ብዙኃን እመ ብዙኃን ማርያም እመ ብዙኃን መድኃኔዓለም ስምከ ጥዑም መድኃኔዓለም ስምከ ጥዑም መድኃኔዓለም ስምከ ጥዑም መድኃኔዓለም ስምከ ጥዑም ስምከ ጥዑም ስምከ ጥዑም ስምከ ጥዑም ስምከ ጥዑም መድኃኔዓለም ስምከ ጥዑም ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት ሊቀ ሚካኤል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ሊቀ መላእክት ገብርኤል አብሳሬ ትፍስሕት ገብርኤል አብሳሬ ትፍስሕት ገብርኤል አብሳሬ ትፍስሕት ገብርኤል አብሳሬ ትፍስሕት አብሳሬ ትፍስሕት አብሳሬ ትፍስሕት አብሳሬ ትፍስሕት አብሳሬ ትፍስሕት ገብርኤል አብሳሬ ትፍስሕት። እሺ፣ የተከበራችሁ እንግዶቻችን እንዲሁም አረጋውያንና አረጋውያን፣ በእግዚአብሔር ስም በተከበረ ዛሬ የእመቤታችን በዓል ነውና በተለይ ዛሬ ከ33ቱ በዓላት ዛሬ እንደ ልጇ ትንሣኤ በዓል አድርገው ያክብሩት ነው የሚልና በዛሬው ዕለት እነዚህ እንግዶቻችን ይኸው የእመቤታችን ዝክር እያበሉ ይገኛሉ። እነዚህ ድሆችን፣ እነዚህ አረጋውያንን እንዲሁም ሁሉ የተለያየ ችግር ያለባቸውን ሰዎች በእመቤታችን ስም እያበሉ እያጠጡ ይገኛሉ። እግዚአብሔር ከነሱ ጋር ይሁን። አዎ፣ እግዚአብሔር ይስጥልን እያላችሁ መመገብ አለባችሁ። እናንተ ይኸው እኛ ድሆች በአሁን ኑሮ ውድነት፣ አሁን ችግር በሆነበት ሰዓት፣ አሁን የኑሮ ውድነት በሆነበት ሰዓት መድኃኔዓለም ኢየሱስ ክርስቶስ ግን ይኸው እያበላን እያጠጣን ይገኛል። እነዚህ ምእመናን በልቦናቸው እያደረ ኑሮ ቢወደድም እኛ በቀን ሶስት ጊዜ እንበላለን እንጠጣለን ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰውን በልቦናው እያደረ እንደዚህ አይነት ቅዱስ ስራ ይሰራል ማለት ነው። ስለዚህ ዛሬ እመቤታችን እንደ ልጇ ትንሣኤ በዓል አድርጋችሁ አክብሩ ይለናል። ተአምረ ማርያም ላይ ሲነበብ እንደ ልጇ ትንሣኤ በዓል ከ16 ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርጋችሁ አክብሩ ይለናል። ስለዚህ እያከበርን እንገኛለን ማለት ነው። ምዕመናን፣ እኛ እግዚአብሔር አድሎን ቅዱሳን የእግዚአብሔር ዘርፎች ናቸው። ቅዱሳን ከእግዚአብሔር ያማልዳሉ። እውነት ነው። ቅዱሳን ጸጋ ስላለባቸው፣ ቅዱሳን አዎ ከእግዚአብሔር ዘንድ ስለሚያማልዱ በቅዱሳን ከእመቤታችን ጀምሮ ሚካኤል፣ ገብርኤል፣ ሌሎቹም ቅዱሳኖች ይዘከራሉ። ከእግዚአብሔር ደግሞ ያማልዳሉ ማለት ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ምን ይላል? በጻድቁ ስም የዘከረ የጻድቁን በረከት ያገኛል። በነቢዩ ስም የዘከረ የነቢዩን በረከት ያገኛል። እንዲሁም በመልአኩ ስም የዘከረ የመልአኩን በረከት ያገኛል ይላል። ስለዚህ የእመቤታችን በረከት ለማግኘት፣ የእመቤታችን ጸጋ ለማግኘት እነዚህ እንግዶቻችን ይኸው በእመቤታችን ቀን እናንተን እያበሉ ይገኛሉ ማለት ነው። ስለዚህ እናንተ ደግሞ እድሜ ዘመናቸውን ይባርክላቸው፣ ልጆቻቸውን ያሳድግላቸው፣ በሐሳባቸው በገንዘባቸው ክርስቶስ ይቅደምላቸው እያላችሁ መብላት አለባችሁ ማለት ነው። አዎ፣ እና እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር እንደዚህ አይነት ቅዱስ ስራ የሚሰራበት፣ እንደዚህ አይነት ስራ ይህ ሰውዬ ምክንያት ሆኖ በእንደዚህ አይነት ቦታ ተሰብስበን ይኸው እንበላለን እንጠጣለን ማለት ነው። እግዚአብሔር ወዶን፣ እግዚአብሔር አፍቅሮን፣ አዎ አገራችን ኢትዮጵያ እኛ በአንድ ላይ ባንኖር ኑሮ አገራችን እየተራገምን አገራችን እየረገምን ያለ ቀናችን እንሞት ነበረ ማለት ነው። ስለዚህ ይህ ሰውዬ ምክንያት ሆኖ፣ እነዚህ ሰዎች ምክንያት ሆኖ ከዚህ ቦታ አንድ ቦታ አድርገውን እናንተም ንስሐ እየገባችሁ፣ አዎ እናንተም ንስሐ እየገባችሁ እንደዚህ አይነት ቅዱስ ስራ ትሰራላችሁ። እኛ ደግሞ አገርን እየመረቅን አገር ያኑርልን እያልን እናንተን እየመረቅን እንበላለን እንጠጣለን ማለት ነው ወገኖቻችን። ስለዚህ የተከበራችሁ እንግዶቻችን በሉቃስ ወንጌል ምዕራፍ 16 ቁጥር 9 ላይ ምን ይላል? በአመፀኛው ገንዘባችሁ ወዳጅ አድርጉበት ይላል። አዎ ምዕመናን እየበላችሁ ጆሮአችሁ ወደ እኔ መሆን አለበት። በአመፀኛው ገንዘባችሁ ወዳጅ አብጁበት ይላል። ይህ የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። መድኃኔ ዓለም ኢየሱስ ክርስቶስ ሉቃስ የተባለ ባለመድኃኒት ነበረ። ሉቃስ የተባለ ሐኪመኛ ነበረ። ሉቃስ ማለት መድኃኒት አዋቂ ማለት ነው። ስለዚህ የነፍሱን መድኃኒት እግዚአብሔር ገልጦለት ምን ይላቸው ነበረ? አዎ በአመፀኛው ገንዘባችሁ ወዳጅ አብጁበት። ወገኖች ገንዘብ የተባለው ሃይማኖት ነው። አዎ ወዳጅ የተባለ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በአመፀኛው ገንዘባችሁ ወዳጅ አብጁበት አለ። እንደዚህ አይነት ቅዱስ ስራ ስትሰሩ ወዳጅ እያበጃችሁ ነው። መድኃኔ ዓለም ኢየሱስ ክርስቶስ ጋር አዎ ስራ እየሰራችሁ ነው። ከመድኃኔ ዓለም ኢየሱስ ክርስቶስ ጋር እየተወዳጃችሁ ነው ማለት ነው። ስለዚህ በአመፀኛው ገንዘባችሁ ወዳጅ አብጁበት አለ። እንደዚህ አይነት ስራ ቅዱስ ስራ ስትሰሩ፣ አዎ እንደዚህ አይነት ስራ ከመድኃኔ ዓለም ጋር ከጻድቃን ከሰማዕታት ጋር በእነሱ ስም እየመጣችሁ ስትዘክሩ፣ ሌላ ሐሳብ እንደዚህ አይነት ቅዱስ ስራ ሌላ ነገር ስታስቡ ሐሳባችሁ ሁሉ ክርስቶስ ይቀበልላችኋል ማለት ነው። ስለዚህ አይሁዳውያንን አዎ በአይሁዳውያን አድሮ መድኃኔ ዓለም ኢየሱስ ክርስቶስ ቅዱስ ስራውን ሲሰራ ነበረ ማለት ነው። አገራችን ኢትዮጵያ አይደለም ሰው አህያ አስራት በኩራት የሚከፍልባት አገር ናት። አዎ አባታችን አቡነ ሐራ ድንግል አህያቸው የማነ ብርሃን ይባል ነበረ። ይገርማችኋል። የማነ ብርሃን ይባል ነበር። አገር በየአገሩ እየሄደ በየሰፈሩ እየሄደ አስራት በኩራት የማይከፍሉትን ሰዎች ከደጃፋቸው ሂዶ ይቆም ነበር። ይገርማችኋል። የአባታችን የአቡነ ሐራ ድንግል አህያ የማነ ብርሃን ይባል ነበር። በየሰፈሩ እየሄደ አስራት በኩራት የማይከፍሉትን ሰዎች ከደጃፋቸው ይቆም ነበር። ይገርማችኋል። ያ በየአካባቢው ያሉ ሰዎች የማነ ብርሃን መጣ፣ የማነ ብርሃን መጣ እያሉ ከስንዴያቸው ከማሽላቸው ካለው 10 አንድ እያወጡ እየጫኑ ወደ ገዳሙ ይዞ ይሄድ ነበር። ይገርማችኋል። ስለዚህ እኛ ሀገራችን አይደለም ሰው አህያው ተአምር የሚሰራበት ሀገር ናት። ሀገራችን ኢትዮጵያ ብዙ ተአምራት ያሉባት ቅዱሳን ያሉባት ሀገር ናትና እንደዚህ አይነት ቅዱስ ስራ ለእናንተ ይጠቅማችኋል። ምዕመናን እንደዚህ ያሉ ሰዎች ሳበሉ ሳጠጡ በእመቤታችን ስም ዋጋ ታገኙበታላችሁ ነው ማለት ነው። ስለዚህ መድኃኔዓለም ኢየሱስ ክርስቶስ በአመፀኛው ገንዘባችሁ ወዳጅ አብጁበት አለ። አዎ አመፀኛ የተባለ ሃይማኖት ነው። ወዳጅ የተባለ ደግሞ መድኃኔዓለም ኢየሱስ ክርስቶስ ነው ማለት ነው። ስለዚህ እነዚህ ሰዎች በእናንተ ስም ሲጠጡ ሲበሉ መድኃኔዓለም ይመሰገናል። ተመስገን ጌታዬ፣ ሆዳችን ሞላ፣ ጠጣን በላን ይላሉ እነዚህ ምስኪኖች ማለት ነውና እግዚአብሔር ከእናንተ ጋር ይሁን፣ ዋጋችሁን አያስቀርባችሁ። እነዚህ ምስኪኖች መርቀዋችኋል፣ እየመረቋችሁ እየበሉ ይገኛሉ። መጨረሻ ላይ ደግሞ አባቶች አሉ፣ ይመርቃሉ። በድጋሜ እንገናኛለን። ወስብሐት ለእግዚአብሔር። ይቆየን። እግዚአብሔር ይስጥልን።
ማርያም ስል በላት አንድ ጊዜ የት አለ?
እሺ።
እስመ ረከብኪ ሞገሰ በኀበ እግዚአብሔር ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር ወአነ እትፌሣሕ በእንቲአኪ ወአነ እትፌሣሕ በእንቲ ማርያም እስመ ረከብኪ ሞገሰ በኀበ።